ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ ለማመስገን እንወዳለን። ምርጥ ሚዲያ በየዕለቱ በየሰዓቱ በተለያዩ መንገዶች የተለያዩ የ social media አውዶችን በመጠቀም ጭምር እያንዳንዱ መረጃ ወደ እናንተ ማድረሱን ይቀጥላል። ከነዚህም ውስጥ ፖለቲካዊ፣ የመዝናኛ እንደዚሁም ደግሞ የጤና ጉዳዮችን ጨምሮ በርከት አድርጎ በየዕለቱ አዳዲስ ጉዳዮችን ማስቃኘቱን ይቀጥላል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። ከኛ የሚጎል ነገር ካለም አስተያየቶቻችሁን በመስጠት በየጊዜው እያሻሻልን እንድንመጣ ልትረዱን ትችላላችሁ። ከምርጥ ሚዲያ እንግዲህ ለግንቦት 5 2012 ዓ.ም የያዝናቸውን አጫጭር መረጃዎች በቀጥታ ወደ እናንተ ማድረስ እንቀጥላለን። ዛሬ በአዲስ አበባ ከ1300 በላይ ሰዎች መታሰራቸው ይፋ ተደርጓል። በተለያዩ የአዲስ አበባ ከተማ አካባቢዎች የአስቸኳይ ጊዜ አዋጅ በተላለፉ ከ1300 በላይ ሰዎች የአፍና የአፍንጫ መከላከያ ባለመጠቀማቸው ለእስር መዳረጋቸውን የአዲስ አበባ ፖሊስ ኮሚሽን ገልጿል። የኮሚሽኑ የሕዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታ ለኢትዮ ኤፍኤም 107.8 እንደተናገሩት የታሰሩ ሰዎች ምን እርምጃ ይወሰድባቸዋል የሚለውን በቀጣይ ማብራሪያ እንሰጣለን ብለዋል። ሕግ አስከባሪ የፖሊስ አባላት ራሳቸው የፊት መሸፈኛ ሳያደርጉና ርቀታቸውን ሳይጠብቁ ሲንቀሳቀሱ ይስተዋላል። ለምን ሆን ተብለው ከሬዲዮ ጣቢያው የተጠየቁት ኮማንደር ፋሲካ እነሱም እንደ ህዝቡ የግንዛቤ ትምህርት ይሰጣል፣ ተላልፎ የሚገኝ የፖሊስ አባል ላይ አስተዳደራዊ እርምጃ እንወስዳለን ሲሉ ተናግረዋል። እየወሰድን ባለው እርምጃ ከህዝቡ ድጋፍ እያገኘ ነው። እየታሰሩ ያሉትም ብዙ ህዝብ ከሚበዛባቸው አካባቢዎች የተያዙ ናቸው ብለዋል። የፖሊስ የዘፈቀደ እስር በአስቸኳይ ሊቆምና የታሰሩትም ሊለቀቁ ይገባል ሲል ተቃውሞውን የገለጸው ደግሞ የኢትዮጵያ ሰብአዊ መብት ኮሚሽን ነው። በዛሬው ዕለት በአዲስ አበባ ከተማ የአፍና አፍንጫ መሸፈኛ ሳያደርጉ የተገኙ ሰዎች በፖሊስ እየተሰሩ ከመሆናቸው ጋር በተያያዘ በሚዲያዎች የወጡ ዘገባዎችና ለኮሚሽኑ የቀረቡ አቤቱታዎችን ተከትሎ የኢትዮጵያ የሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ የአፍና አፍንጫ መሸፈኛ ማድረግ የኮቪድ-19 ስርጭትን ለመከላከል የጤና መመሪያ ሲሆን ህብረተሰቡም ሊከተለው እንደሚገባ አሳስቧል። በእርግጥም የአስቸኳይ ጊዜ ደንቡ ማንኛውም ሰው እንደ ገበያ ቦታዎች፣ ሱቆች፣ የትራንስፖርት አገልግሎቶች ባሉ የህዝብ አገልግሎት መስጫ ቦታዎችና በሌሎች ህዝብ በሚበዛባቸውና የአካል መራራቅን መጠበቅ በማይቻልባቸው አካባቢዎች የአፍና አፍንጫ መሸፈኛ ማድረግ እንዳለበት ይደነግጋል። ከዚህ ውጭ ግን በየትኛውም ቦታ የአፍና አፍንጫ መሸፈኛ ሳያደርጉ የተገኙ ሰዎች ላይ ሁሉ የሚደረግ የዘፈቀደ እስር ከህግ ውጭ ከመሆኑም በላይ ለነገር ሁኔታ ተመጣጣኝ ያልሆነ እርምጃና የታለመለትን ዓላማ የሚቃረን በመሆኑ በአስቸኳይ ሊቆም ይገባል። በዚህ ሁኔታ የታሰሩ ሰዎችም በአስቸኳይ ሊፈቱ ይገባል ሲሉ የኢትዮጵያ የሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ተናግረዋል ማለት ነው። በተለይም ደግሞ ህዝብ በተሰበሰበባቸው ቦታዎች የአስቸኳይ ጊዜ አዋጁን የሚደነግጓቸውን ነገሮች እንደዚሁ የሚጥሱ ካሉ ሊታሰሩ ይገባል። ከዛ ውጭ ግን ማንኛውንም አንስቶ ማሰር ተገቢ አይደለም ሲሉ ተቃውሟቸውን ገልጸዋል። በሌላ በኩል የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶስ የተዘጉ የቤተክርስቲያን በሮች ተከፍተው መንፈሳዊ አገልግሎቱ በጸረ ኮቪድ-19 የጥንቃቄ ተግባራት እየተመራ እንዲፈጸም ትዕዛዝ አስተላልፏል። ጠቅላይ ቤተ ክህነቱም ከመንግስት ጋር በመነጋገር ትዕዛዙን እንዲያስፈጽም መመሪያ ሰጥቷል። አገልግሎቱን በጥንቃቄ ተግባራቱ መሰረት ለማስፈጸም አጥቢያዎች ኃላፊነቱን ይወስዳሉ ነው የተባለው። አስቸኳይ አዋጁን በማስፈጸም ሰበብ ፖሊስ በአገልጋይ ልዑካንና ምዕመናን ላይ ጥቃቶችና ማጥላላቶችን መፈጸሙ ቅዱስ ሲኖዶሱን አሳዝኗል። ከዚሁ ጋር በተገናኘም እንግዲህ በተሰጠ መግለጫ እያንዳንዱ ቤተክርስቲያኖች በቀጣይ እንዲከፈቱ ነገር ግን ጥንቃቄ ተደርጎ እንዲፈጸም ከመንግስት ጋር በትብብር እንዲሰራ ገልጿል ማለት ነው። በነገራችን ላይ ቤተክርስቲያኗ የቴክኒክ ባለሙያዎች ከከተማ አስተዳደሩ ከአዲስ አበባ ማለት ነው ኃላፊዎችም ጋር መምከራቸው ተነግሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴክኒክ ባለሙያዎች ከአዲስ አበባ ከተማ አስተዳደር ኃላፊዎች ጋር በመሆን መስቀል አደባባይና ጃን ሜዳን በሚመለከት ምክክር ማድረጋቸው ተነግሯል። በምክክሩም የቤተክርስቲያኗ የቴክኒክ ባለሙያዎች የተካተቱበት ግብረ ኃይል ተቋቁሞ አደባባዩን ለመስከረም ዝግጁ ከማድረግ ባለፈ ከተቋራጩ የዲዛይን ቡድን ጋር በጋራ በመሆን ተግባቦት እንደሚፈጠር ነው የተገለጸው። ፕሮጀክቱ በ3 ወር ውስጥ እንደሚጠናቀቅና በመስቀል በዓል ላይ ተጽዕኖ እንደማይፈጥር ከስምምነት ላይ መደረሱንም እንደዚሁ አሳውቋል። የጃን ሜዳ ጉዳይ ላይ መምከራቸውና በተመሳሳይ በበዓለ ጥምቀት ላይ ክፍተት እንደማይፈጥር መግባባት መደረሱን ጠቅሰዋል። ከዚህ ቀደም እንደምናስታውሰው እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይም ደግሞ ከመስቀል አደባባይና ጃን ሜዳ ጋር በተገናኘ የተለያዩ ጥያቄዎችን ማንሳታትና ከዛ በተጨማሪም ከእሷ ተጽዕኖ ውጪ በርካታ ጉዳዮች እየተፈጸሙ ስለሆነ ማብራሪያ እንዲሰጣት መጠየቋ ይታወሳል። በሌላ ጉዳያችን እንግዲህ ቃል የተገባው ትልቅ የኢድ መስገጃ ቦታ የዛሬ ሳምንት ረቡዕ ርክክቡ ይፈጸማል ሲል የአዲስ አበባ ከተማ አስተዳደር አሳውቋል። ለሕዝበ ሙስሊሙ ኢስላማዊ ማዕከል በመሆን አገልግሎት እንዲሰጥ ታስቦ የዛሬ ዓመት በጠቅላይ ሚኒስትር ዶክተር አብይ አህመድ ቃል የተገባው ትልቅ የመስገጃ ቦታ የዛሬ ሳምንት ረቡዕ እንደሚፈጸም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትም ጨምሮ አስታውቋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ከአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ክቡር ሀጂ ሱልጣን አማን ጋር በዛሬው ዕለት በስልክ ባደረጉት ውይይት መሰረት ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት የክብር ዶክተር ሙፍቲ ሀጂ ዑመር ኢድሪስ ጋር በመነጋገር ቀኑ መወሰኑና በተለይም ደግሞ የዛሬ ሳምንት ረቡዕ እንደሚሆን ተነግሯል ማለት ነው። በሌላ በኩል የበረራ ሰራተኛዋ 22200 የአሜሪካን ዶላር በህገ ወጥ መንገድ ልታስገባ ስትል ከእጅ ከፍንጅ መያዟ ተዘግቧል። በቦሌ ዓለም አቀፍ አየር መንገድ በአንዲት የበረራ ሰራተኛ 22200 ዶላር ወይም በኢትዮጵያ የአሁኑ ምንዛሬ 750,360 ብር የህገ ወጥ መንገድ ሊገባ ሲል በቁጥጥር ስር መዋሉ ይፋ ተደርጓል። ከዚሁ ጋር በተገናኘ እንግዲህ ሰራተኛዋ በረራቸውን አጠናቀው በአገር ውስጥ በረራ መንገደኞች መግቢያ በር በኩል ከገቡና እቃቸውን ወደ ቤታቸው ከላኩ በኋላ ተመልሰው በዓለም አቀፍ መንገደኞች መግቢያ በር በኩል መግባታቸው ነው የተነገረው። ሰራተኛዋ በጉምሩክ ቀጠና ውስጥ ሳሉ አስፈላጊው ክትትል እየተደረገባቸው መሆኑን ሲረዱ ወደ መጸዳጃ ቤት በመግባት የያዙትን 22200 ህገወጥ የአሜሪካ ዶላር በመጸዳጃ ቤት ባለው ቆሻሻ መጣያ ውስጥ ጥለው ለመውጣት ሲሞክሩ ተይዟል። ይህም በውጭ ምንዛሬ መመዝገቢያ ተመዝግቦ ወደ ባንክ ገቢ መደረጉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። የገቢዎች ሚኒስቴር እንዳሳወቀው ከግንቦት 1 እስከ 4 ቀን 2012 ዓ.ም ባሉት ቀናት ከ43.8 ሚሊዮን ብር በላይ ግምታዊ ዋጋ የወጣላቸውና ግምት ያልወጣላቸው በቱሪስት ስምና ሐሰተኛ ሰነድ የገቡ ተሽከርካሪዎች፣ ሲጋራ፣ ሺሻና የተለያዩ አይነቶች የጦር መሳሪያዎችና የተለያዩ የኮንትሮባንድ እቃዎች ተይዘዋል ተብሏል። ይህ ጉዳይ እንግዲህ በተደጋጋሚ መፈጠሩ ምክንያት በዋናነት መንግስትም ሆነ የህግ አካላት ጉዳያቸውን በኮቪድ-19 ላይ ማድረጋቸውን ተከትሎ አጭበርባሪዎች ወይም ደግሞ ወንጀለኞች እየሰሯቸው ካሉ የፈጠራ ወይም ደግሞ የማጭበርበር ዘዴዎች አንዱ ተደርጎ እንደተወሰደ ተነግሯል። የበረራ ሰራተኛዋም 22200 የአሜሪካ ዶላር ወይም በኢትዮጵያ ሲመነዘር 750,360 ብር ወደ ኢትዮጵያ ይዛ በህገወጥ መንገድ ልትገባ ስትል በቁጥጥር ስር መዋሏ ተነግሯል ማለት ነው። ከዚህ ቀደም እንግዲህ በተለይም ከግንቦት 1 ጀምሮ ባለው ጊዜ የተለያዩ ቁሶች ከ43.8 ሚሊዮን ብር በላይ የሚያወጡ በህገወጥ መንገድ ወደ ኢትዮጵያ ሊገቡ ሲሉ መያዛቸውን በተለይም ደግሞ የገቢዎች ሚኒስቴር አስታውቋል ማለት ነው። ለግንቦት 5 ከያዝናቸው ዜናዎች መካከል የመጨረሻ የምናደርገው በአፍሪካ በብቸኝነት ኮሮና ቫይረስ ያልተከሰተባት ሌሴቶ አዲስ ተጠቂ እንደተገኘባት አስታውቃለች። ሌሴቶ የኮሮና ቫይረስ ተጠቂ ለመጀመሪያ ጊዜ ማግኘቷን ዛሬ አሳውቃለች። በአፍሪካ እስካሁን ድረስ ቫይረሱ ያልተገኘባት ብቸኛ ሀገር ነበረች። ሌሴቶ ሙሉ ለሙሉ በደቡብ አፍሪካ የተከበበች አገር መሆኗ ይታወቃል። በደቡብ አፍሪካ እስካሁን 11350 ሰዎች በኮሮና ቫይረስ ተይዘዋል።
ወደ ደቡብ አፍሪካና ሳውዲ አረቢያ ጉዞ ባደረጉ 81 ሰዎች ላይ በተደረገ ምርመራ ነው ቫይረሱ እንዳለ የተረጋገጠው ብሏል የሀገሪቱ ጤና ጥበቃ ሚኒስትር ባወጣው መግለጫ። በሁለቱ ጎረቤቶች መካከል በተደጋጋሚ የሰዎች እንቅስቃሴ ቢኖርም በተለይም ሌሴቶ ወረርሽኙ በሀገሯ አለመከሰቱ ጥያቄዎችን ሲያስነሳ ሰንብቶ ነበረ። በደቡብ አፍሪካ በመቶ ሺዎች የሚቆጠሩ የሌሶቶ ዜጎች በስራ ላይ ተሰማርተዋል። ሁለቱ ሀገራት በመጋቢት መጨረሻ ላይ በጣሉት የእንቅስቃሴ ገደብ ድንበሮች ተዘግተው ነበረ። ይሁን እንጂ አስፈላጊ ናቸው የተባሉ ሰራተኞች እንቅስቃሴ እንዲያደርጉ ፍቃድ ተሰጥቷቸው ነበር ይላል የቢቢሲ የአፍሪካ ዘገባ። ምናልባትም ሌሴቶ የመጀመሪያውን ተጠቂ ሰው ያገኘችው በዚህ አጋጣሚ ሊሆን እንደሚችል ተገልጿል። ይህ ቫይረስ በሀገሪቱ ቀድሞውኑ በተዳከመው የጤና ስርዓት ላይ ትልቅ ጫና ያስከትላል ሲሉ የሀገሪቱ የገንዘብ ሚኒስትር ስጋታቸውን ገልጸዋል። ሌሴቶ የኮሮና ቫይረስ መመርመር የሚያስችሉ ግብዓት የሏትም። ስለሆነም ናሙናዎች ወደ ደቡብ አፍሪካ እየተላከ ነው ምርመራ የሚደረግላቸው ተብሏል። የሀገሪቱ የጤና ሚኒስትር እንዳሉት እስካሁን ድረስ ለኮሮና ቫይረስ ምርመራ እንዲደረግ 597 ናሙናዎች ልከናል። ከዚህ ውስጥ 295 ነፃ መሆናቸው ሲረጋገጥ 301ዱ አሁንም ውጤታቸውን በመጠባበቅ ላይ ናቸው ሲሉ በተለይም ደግሞ በሀገሪቱ የመጀመሪያ ኮሮና ቫይረስ መከሰቱን ተከትሎ በሰጡት መግለጫ አስታውቋል። ከምርጥ ሚዲያ ለግንቦት 5 2012 ዓ.ም የያዝናቸው አጫጭር መረጃዎች እነዚህን ይመስላሉ። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን ከልብ እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል ብሎም ደግሞ በየዕለቱ አዳዲስ ጉዳዮችን ማግኘት ትችላላችሁ። በድጋሚ ከአዳዲስ ጉዳዮች ጋር ምርጥ ሚዲያ ወደ እናንተ ይመለሳል። በድጋሚ አብራችሁን እንድትቆዩ እንጋብዛለን።